በራእይ ደግሞ በሌላ ተመስሎ ትኬቱን ቁረጪ መሄድ አለብሽ ተብዬ ነው የመጣሁት።
ሰውነቴ በአንዴ ከዛ በፊት ግን ከ72 98 ገባው ማለት ነው።
ወዲያው ቴክስ ገባልኝ። ምንድነው ቴክሱን ሳየው ሙሉ ዕዳዬን የኔ ቅርብ የምለው ሰው ሙሉ ከፍሎልኛል።
ብዙ ጊዜ የሚጥለኝ እሳት ላይ ነበረና ሁልጊዜ ሁልጊዜ ያስጨንቀኛል። ሁልጊዜ በቃ ከሰው ጋር ለራሱ ሊያግባባኝ ሁሉ አይችልም።
በጣም ታማ ዘውዲቱ ሆስፒታል በግሉኮስ ነው በኦክሲጅን ነው የሄደችው ማታ 7 ሰዓት ላይ።
ወደ ስራ ስሄድ ከዚህም ከዚህም ሰው የለም። በአጠገቤ በኋላዬም ስውሯ ማርያም ሂጂ፣ ስውሯ ማርያም ሂጂ ይለኛል።
ከ6 ወር ነው ከ7 ወር በፊት ካልተሳሳትኩኝ በሁለት መለኮሳት ነው ያሳየችኝ። ቦታው ስውሯ ማርያም ገዳም ይባላል፣ እምነቱ ደግሞ ቅቤ ነው ብላ በእቃ ነው የሰጡኝ የነበረው በወቅቱ። ስለ ስሟም አላቅም ነበረ። ሳጣራ ቆይቼ ጉዞም ስፈልግ በመሀል አግኝቼ ነበረ። እንዳልመጣ መሰናክሎች ነበሩ ቀረው። በአሁኑ ግን በራእይ ደግሞ በሌላ ተመስሎ ትኬቱን ቁረጪ መሄድ አለብሽ ተብዬ ነው የመጣሁት። ያው ደጇ ስለደረስኩ ምስክርነት ልስጥ ብዬ ነው።
እኔ የምታዩኝ ወንድማችሁ ወይ ልጃችሁም ሊሆን ይችላለሁ። ሐምሌ 7 በነበረው ጉዞ ነው የመጣሁትና ሰውነቴ በአንዴ ከዛ በፊት ግን ከ72 98 ገባው ማለት ነው። ሰው ምን አለ፣ ይሄ ልጅ ሊፈነዳ ነው እንዴ፣ ምን አግኝቶ ነው ምናምን ብሎ ተመጻደቀብኝ። እኔ ግን ውስጤን አውቀው ነበርና መጀመሪያም ምንም አላልኩም። እመቤቴ አንቺ ባለሽበት ሁነሽ ዳብሽኝ ብያት ነበር ከዛ በፊት። ከዛ ሐምሌ 7 መጣው፣ የቅቤ እምነቱን ይዤ ሄድኩኝ። ከዚህ እያቀለጥ ተጠቀምኩት፣ የሚሰማኝን ሁሉ ቀባሁት። አሁን የምታዩኝ ወንድማችሁ ወይ ልጃችሁ ወደ ነበረ ኪሎ ተመልሼ 68 ኪሎ ነኝ ያለሁት። አቋሜ ተስተካክሎ ስለብሳቸው የነበሩ ልብሶችንም በአግባቡ መልበስ ችያለሁ ማለት ነው። ለእመቤቴ በገባሁት ቃል መሰረት አስራት በኩራትን ሰብስቤ አመጣለሁ ብዬ ነበር የሄድኩት። አስራት በኩራቷንም ሰብስቤ አምጥቼ በሙዳይ መጽሐፍት ውስጥ አስገብቻለሁ። ሶስት ጊዜ እልል ብላችሁ አመስግኑልኝ።
እኔ ብዙ ጊዜ ስውሯ ማርያም ምስክርነት ሰጥቻለሁ እዚህ መድረክ ላይ። አሁንም ቢሆን አማላጅነቷ በረከቷ አልተለየኝም እና አጋጣሚ ስራ ቦታ ያልጠበቅኩት በጣም ብዙ ሺህ ብር የዓመታዊ ግብር ይመጣብኛል ማለት ነው እና እጄ ላይ ምንም ስለሌለ መብራን አንቺ ታውቂያለሽ ብዬ አቡነ እጨጌ ዮሐንስ ወይራ ያለው እጄ ጸሎት እያረኩኝ እንደጨረስኩኝ ወዲያው ቴክስ ገባልኝ። ምንድነው ቴክሱን ሳየው ሙሉ ዕዳዬን የኔ ቅርብ የምለው ሰው ሙሉ ከፍሎልኛል እና እመቤቴ ማርያምን አመስግኑልኝ።
የስውሯን ማርያም የተከታተልኩት በልጁ የመናገር በዩቲዩብ ላይ ነው ያየሁትና እኔም አንድ ጉዳይ ነበረኝ። ያንን ጉዳይ ልክ በምገባበት ሰዓት ላይ የስውሯ እመቤቴ እኔ መንገድሽንም አላቀውም ቦታሽንም አላቀውም፣ አንቺ ከፊቴ ቅደም ያልኳት አርብ ዕለት ምንም ምንም አይነት ጥያቄ የለም። ያ የምፈልገው ጉዳይ ተፈጸመልኝ። እልል ብላችሁ አመስግኑልኝ።
እና በአጋጣሚ የእህቴ ልጅ 500 ኪሎ ሜትር አካባቢ ወሎ አካባቢ ድንገት ታመመች። ይሄ የሚጥል በሽታ ያዛት እና ደውላ እንደዚህ እንደዚህ ታመመችብኝ፣ አንቺ ገዳም ስለምትሄጂ ምን ላድርጋት ስትለኝ ስውሯ ማርያም ውሰጃት፣ ግድ የለሽም ምንም እዛ ደጇ ከደረሰች ትድናለች አልኳት። ሩቅ ነው አካባቢውም ደግሞ አሁን ባለው ወቅት ሁኔታ ተቸገርኩኝ አለች። ግድ የለሽም ከልጅቱ ህመም አይበልጥም እንደምንም ብለሽ ይዘሻት ነይ ቶሎ አልኳት። ይዛት መጣች። ደብረ ብርሃን ስትደርስ ልጅቱ በየሰዓቱ በቀን ቢያንስ 3 ጊዜ 4 ጊዜ ይጥላታል እና ልትሞትብኝ ነው እና እንዴት ላድርጋት ብላኝ ይዛት መጣ። ደብረ ብርሃን ስትደርስ ተሻላት። ያው ልጅቱ ማታ መስክረናል። ልጅቱም አለች በአጋጣሚ እስኪ መናገር ትችል።
ለመጀመሪያ እመቤቴ ቅድስት ድንግል ማርያም ለዚህ ላበቃችን አመስግኑልኝ። እኔን ብዙ ጊዜ የሚጥለኝ እሳት ላይ ነበረና ሁልጊዜ ሁልጊዜ ያስጨንቀኛል። ሁልጊዜ በቃ ከሰው ጋር ለራሱ ሊያግባባኝ ሁሉ አይችልም። ሆስፒታል ለራሱ ሂጄ አስም ነው ምናምን ተብሎ ኦክስጅን ላይ ደርሼ ግማሽ ላይ ስደርስ ከእንደገና ነፍስ ዘራብኝ። ከእንደገና ጸበል ውስጥ ስገባ በቃ ይሄን ጮህኩኝ ለቀኩኝ ይልና በሰባተኛው ቀን እየተመለሰብኝ ሲመጣ በቃ ምንም ነገር እንትን ሊልልኛል ሊመለስልኝ አልቻለም። ከዚያም በእሷ ምክንያት እዚህ ይዘሻት ነኝ በቃ ከዚያ እሷ ጋር በቃ ስውሯ ማርያም እመጣለሁ ካልኩባት ቀን ጀምሬ ታምሜ ማላቅም እግዚአብሔር ይመስገን። አመስግኑ።
ነበር። አንድ ተማሪ እህት ነበረችኝ። እሷ ስውሯ ማርያም እንሂድ አለችኝና እየጠየቀን መጣን። እየጠየቀን መጣንና የዛሬ 2 ዓመት ነው መጥቼ ለእመቤቴ ማርያም በቤተሰቤ ላይ ያለውን ሁሉ ነግሬያት ሄድኩኝ። ከዛ አሁን ለቤተሰቦቼ ሰላምን ሰጠችልኝ። ሰላማቸውን አግኝተዋል። እመቤቴ ማርያምን እልል ብላችሁ አመስግኑልኝ።
እኔ ነሐሴ 17 ቀን እች ልጅ በጣም ታማብኝ ነበር። እና በጣም ታማ ዘውዲቱ ሆስፒታል በግሉኮስ ነው በኦክሲጅን ነው የሄደችው። ማታ 7 ሰዓት ላይ ጠዋት ላይ ምርመራ ተደረገላት። ምንም ነገር የለባትም። የግል ሁሉ ምርመራ ተላክን፣ ምንም የለም። ወደ ቤቱ ሰዷት አሉን። አመጣናት። በጣም ታመመች። ቤቱም ከመጣች በኋላ ጎረቤት ሁሉ ለ3 ቀን እንዲሁ ያድር ነበር እና ደብረ ሊባኖስ በ24 ልወስዳት ብዬ ትኬት ለመኪና ሲያስኩኝ እናቴን ወደ ዛሬ ደግሞ ወደ ስውሯ ማርያም ውሰጃት አለች። እኔ ስውሯ ማርያም ራሱ ስሟንም ራሱ ሰምቻት አላውቅም። እና እንደዛ ስትለኝ ከዚያ በዛኛው ትኬት ልጅ ላኩና ወደዚህ ይዣት መጣሁ። ይዣት እንደመጣው የዛሬ 6 ዓመት የተቃጠለ ጊዜ በጉዞ መጥቼ ነበር። ለካ እዚህ ቦታ ላይ ቦታው መሆኑን እንዳወቅኩት እዚህ ድንጋዩ ጋር ስደርስ ነው እንዲህ ይሄማ መጥቻለሁ እዚህ ጋር ብዬ እዚህ መጣን። ስንመጣ የዛው ዕለት ጀምራ ደህና ሆናልኛለች። እስካሁንም ደህና ናት። እግዚአብሔር ይመስገን። እግዚአብሔርን አመስግኑልኝ።
እሺ፣ አመስግኑላቸው፣ አመስግኑላቸው።
እሺ፣ ይህቺ እህታችን ደግሞ ወደዚህ ገዳም ወደ ስውሯ ማርያም ገዳም የመጣሁት ሰኔ 30 ነው። ገዳሙ ላይ እንደመጣው እናቴ ስውሯ ማርያም እባክሽ ቤት ያለውን እንቆቅልሽ አንቺ ፍችልኝ ብዬ ለመንኳት። ከዛ ቤታችን ውስጥ ብዙ ችግር ነበረ። ባለቤቴ ወዲያው እግሩ መፈነዳዳት ጀመረ። ወደ ስውሯ ማርያም እንሂድ ብዬ ይዤው መጣሁ። እዚህ እንደመጣ ገዳሙን እንደደረሰ ተሻለው። እልል ብላችሁ ድንግል ማርያምን አመስግኑልኝ። ሌላ ደግሞ እናቴ 18 ዓመት ሙሉ ጆሮዋን ያማታል። ከስውሯ ማርያም ገዳም መጥቼ የቅባ ቅዱስን ወስጄላት በጆሮዋ ስትጨምረው ዓይኗም ጆሮዋም ጤነኛ ሆናለች። ድንግል ማርያምን ከፍ አድርጋችሁ በድጋሚ አመስግኑልኝ።
እዚህ ስውሯ ማርያም የመጣሁት በቲክቶክ አይቻት ነውና የስኳር ታማሚ ነበርኩኝ። እዚህ መጥቼ ነሐሴ 2 ነበር የመጣሁት። ነሐሴ 2 ነበር የመጣሁት። እዚህ መጥቼ 7 ቀን ጸበሏን ተጠምቄ ሄድኩኝ። ከዛ በኋላ ሄጄ ስመረመረው ከስኳር ነፃ ሆኛለሁና ለመመስከር ቃል ገብቼ ነበር። እመቤቴን አመስግኑልኝ።
የእሷ ባለቤት ነኝ። የመጣ ነው ነሐሴ 2 ነበር። ከአዲስ አበባ ነው የመጣ ነው። እሷ እንዳለችው የስኳር ታማሚ ነበረች ባለቤቴ። እኔም ጨጓራ ያመኝ ነበር። 7 ቀን ተጸብለን እንዲሄድ ድንግል ማርያም ከዚህ በሽታችን ከፈወሽን ከነ ቤተሰቦቼ መጥቼ መሰክራለሁ ብዬ ቃል ገብቼ ነበር። እሷም ከስኳር ነፃ ሆናልኛለች። እኔም ከጨጓራ በሽታ ተፈውሻለሁ። ለእኛ የደረሰች እመቤታችን ለእናንተም ለሁላችሁም ትድረስላችሁ። እልል ብላችሁ አመስግኑልኝ።
በአጋንንት እስራት ትሰቃይ ነበረ። ስውሯ ማርያም ገዳም ሰምቼ መጣው። ከዛ ወደዚህ ጤነኛ ነኝ። አሁን ምንም ነገር የለብኝም። እንደገና ደግሞ ጨጓራዬን ያመኝ ነበረ። ምንም አይነት ምግብ መቅመስ አልችልም። ትንሽ ከቀመስኩ ያመኛል። እዚህ ገዳም ላይ እንደመጣው እዚህ ገዳሙ ሻይ ቤት ሻይና ዳቦ ተመግቤ ከጨጓራ እመቤታችን ፈወሰችኝ። ራሴንም ራስ ድርቀት ያመኝ ነበረ። በቅቤ ሞቷ ተፈውሻለሁ። አሁን ነፃ ነኝ። ድንግል ማርያምን ከፍ አድርጋችሁ አመስግኑልኝ።
ድንግል ማርያምን መጥቼ ጠየኳት። ብዙ ችግር ነበረብኝ። ስራም የለኝ ነበር፣ ስራ እንዳገኝ የትዳር ባለቤት የለኝ ነበር። ተስዬ ሄድኩኝ ለስውሯ ማርያም። ያኔው እንደሄድኩኝ ሁሉ ነገር ተቃንቶልኝ ድንግል ማርያምን ሁሉን ነገር አደረገችልኝ። እኔም የተሳልኩት ስለት ነበረ 1200 ድራር ይዤ መጥቻለሁ። ልብላችሁ አመስግኑልኝ ብላለኝ። ልብላችሁ አመስግኑ።
እስቲ ሳልነግራችሁ መጀመሪያ እግዚአብሔርን ከፍ አድርጋችሁ አመስግኑ። እናንተ የመጣችሁት ዘመኑ ባመጣው ነገር ነው። በቲክቶክ፣ በፌስቡክ፣ በየሁሉ ነገር አይታችሁ ነው የመጣችሁት። ይቺ እህታችን ደግሞ ወደ ስራ ስሄድ ከዚህም ከዚህም ሰው የለም። በአጠገቤ በኋላዬም ስውሯ ማርያም ሂጂ፣ ስውሯ ማርያም ሂጂ ይለኛል። ወደዚህም ሳይ የለም፣ ወደዚህም ሳይ የለም። ወደ ኋላዬም ስመለስም ምንም ነገር አይታየኝም። ምንድን ነው ብዬ ለራሴ አዘንኩ። ከዛ ወደ ቤቴም ተመልሼ ማታ ስሄድ በተኛሁበት አንቺ መተኛት አያዋጣሽም፣ ስውሯ ማርያም ገዳም ሂጂ፣ ስውሯ ማርያም ገዳም። ጠዋት ይሰማኝ የነበረው ድምፅ ማታ ተመልሶ በተኛሁበት ተሰማኝ። ወደዚህ ገዳም ሁሉን ነገር ያየሁትን ነገር አይቼ መጣሁ። ድንግል ማርያምን ከፍ አድርጋችሁ አመስግኑልኝ።
እናቴን በጣም ያማት ነበረ። ለ6 ወር ያህል መሄድ መራመድ አትችልም ነበር። ድንግል ማርያም ደጅ መጥቼ ለምኜ ጠየኳት። ድንግል ማርያምም እሷም አላሳፈረችልኝም። እዚህ መጥቼ የቅቤ እምነቱን ስላድኖን ጸበሉን ይሄኩኝ። ስለዚህ በሄኩ በራእይ አሳየችኝ። ድንግል ማርያም አሁን እናቴ ድናልኛለች፣ በእግሯ ትሄዳለች፣ እልል ብላችሁ አመስግኑልኝ ብላለች።
ነሐሴ 4 ቀን መጥቼ ነበረ። ለመጀመሪያ ጊዜ ነው ስውሯ ማርያም የመጣሁት። ከ8 ዓመት በላይ በከፍተኛ የጨጓራ ህመም እሰቃይ ነበረ። እንደምገልጽላችሁ ቀላል ነገር አይደለም። ጨጓራ እንደምላችሁ በሕክምና ያልተቻለ ግን ያው ከመተት ጋር የተያዘ ነገር ነው። መጥቼ አዳር ፕሮግራም እዚህ ጋደም ብዬ ሌሊት ቤተክርስቲያን ውስጥ ምናየው በጣም በጥፍሩ ቧጠጠኝ ውስጤን እና እማምላክ አልኳት፣ አንቺም ደጅ ሆኜ አንቺም ቤተክርስቲያን ሆኜ እታመማለሁ አልኳት። በዛው እንቅልፍ ወስዶኝ ከጎኔ ግን አጠገቤ የነበረች ጓደኛዬ ስትሰማ ምን ትላለች? ምነው እዚህ ገዳም ባልመጣው ትይ ነበር አለችና መጨረሻ ላይ ስቅ አለሽ አለችኝ። ከዛን ጊዜ ጀምሮ ህመም የሚባል አያቀኝም። ለ8 ዓመታት ተሰቃይቻለሁ። መብላትም መጾምም መተኛትም አልችልም የነበረው። በተመሳሳይ ሁኔታ እናቴ በዚሁ ምክንያት በመተት ታስራ ታማ አልጋ ላይ ትቻት ነበር የመጣሁትና ስመለስ ግን እኔ ከዚህ ሄጄ ስመለስ ተነስታ ቁጭ ብላ አገኟት። በማግስቱ ቅዳሴ ጀመረች። እማ አምላክ ወላዲታ አምላክ እኔን እንደረዳችኝ እናንተም ትርዳችሁ እላለሁ። አመሰግናለሁ።